ቅዱስ አሐዱ አምላክ አሜን። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር። ያለ ሃይማኖት እግዚአብሔርን ማገልገል አይቻልም። የተከበራችሁ መምህራነ ወንጌል፣ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ገዳማውያን መነኮሳት፣ እንዲሁም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር ሁላችሁም በአሁኑ ሰዓት እግዚአብሔር መንፈስ ቅዱስ በአጸደ ቤተ ክርስቲያኑ የሰበሰባችሁ በእግዚአብሔር ስም እንደምን አደራችሁ? የሌሊቱን ሰዓት ባርኮ ቀድሶ በሰላም አሳድሮ በአሁኑ ሰዓት ወደዚህ ወደ አጸደ መቅደሱ መጥተን ከእግዚአብሔር ጋር እንድንነጋገር፣ በጸሎት እንድንጠይቀው፣ የእግዚአብሔርን ቃል በመስማት ከሱ ካለመኖር ወደ መኖር ከፈጠረን ጋር ለመነጋገር ወደዚህ ቅዱስ ቦታ ስለሰበሰበን አምላካችን ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የወላዲተ አምላክ የቅድስተ ቅዱሳን አማላጅነቷ የእኛን ልመና ለቅሶ ወደ ልጇ ወደ ወዳጇ እያደረሰች፣ ከልጇ ከወዳጇ ደግሞ ምሕረትን ቸርነትን ወደ እኛ እያደረሰች የምታማልደንን እመቤታችንን ከአንስተ ዓለም መርጦ ስለሰጠን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህንን ጣፋጩን ቃለ እግዚአብሔር ሊቃውንት አስተምረውናል። ዘማሪያኑም ከመላእክት የተገኘውን ዝማሬ አሰምተውናል። እግዚአብሔር ቃለ ሕይወት ያሰማልን። ዋይ ዜማ ዘሰማዕኩ በሰማይ አለ ቅዱስ ያሬድ። ቅዱስ ያሬድ በመንፈስ ቅዱስ ተገልጾለት ምን አይነት ምስጋና ነው ከሰማይ የማደምጠው፣ የምሰማው ዝማሬ ምን ይጣፍጣል፣ ምን ያስደስታል ይል ነበረ ቅዱስ ያሬድ። ያንን ነው ወንድሞቻችን ቅድስት ቤተ ክርስቲያናችን ያስተማረቻቸው ልጆቻችን እያሰሙን እግዚአብሔርን እያስደሰቱ እኛንም እያስደሰቱን የቆዩት ሰማያዊ ስለሆነ ነው። ሰማያዊውን ምስጋና ነውና የአገልግሎት ዘመናቸውን ሁሉ የተባረከ ያደርግልን። ሃይማኖት ሳይኖረን እግዚአብሔርን ማገልገል አንችልም። ያለ ሃይማኖት እግዚአብሔርን ማገልገል የሚችል ማንም የለም ይላል የእግዚአብሔር ቃል። ዕብራውያን 11 ከቁጥር 6 የሚገኝ ቃል ነው። እንግዲህ ሃይማኖታችን ነው የሰበሰበን። አሁን ስጋዊ ነገር አይደለም የሰበሰበን፣ ሰማያዊ ነገር ነው። ሙተን ተነስተን ሰማያዊ መንግሥት እንወርሳለን ብለን ስላመን ነው በአጸደ ቤተ ክርስቲያኑ ተገኝተን የእግዚአብሔርን ቃል እየሰማን ያለነውና እግዚአብሔር በሰማያዊት ኢየሩሳሌም ይሰብስበን። ሃይማኖት ማለት ማመን ነው። አንድነቱን ሶስትነቱን ማመን ነው። ከሶስቱ አካል አንዱ አካል ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በምድር እንደ ሕፃናት አድጎ ለእኛ ሲል መከራን ተቀብሎ ከአጋንንት ጋር ተዋግቶ ድል ነስቶ ተነስቶ ወደ አባቱ ተመልሶ እኛንም በቀኝ ቦታ በእሱ ትንሣኤ እኛም ተነስተን ሰማያዊ መንግሥት የምንወርስ መሆናችንን ማመን ነው ሃይማኖት ማለት። ይህ ነው እንግዲህ የሰበሰበን ሰማያዊ ቦታ ለመውረስ እዚች ሰማያዊት ኢየሩሳሌም፣ ዳግማዊት ኢየሩሳሌም ወደ ሆነችዋ ወደ ቅድስት ቤተ ክርስቲያን መጥተን የእግዚአብሔር ምስጢሩን ቀለሙን ማወቅ መማር ያስፈልጋል ማለት ነው። ሀለዉ እለ ተአመኑ ተሰፊዎሙ ዘኢያስተርኢ ንዋየ ይላል። እዚሁ ዕብራውያን 11 ከ1 ጀምሮ ስናነበው አባቶቻችን በሃይማኖት ምክንያት የተጠቀሙበትን ነገር ይነግረናል። ዕብራውያን ምዕራፍ 11 ከ1 ጀምሮ ስናነበው ስለ ሃይማኖት ምንነት፣ ሃይማኖት እውነት መሆኑን፣ ሃይማኖት ያላቸው ሰዎች ከእግዚአብሔር ጋር ተነጋግረው ሰማያዊ ክብር መውረሳቸውን የሚነግረን አንቀጽ ነው። ይህ አንቀጽ ወገኖቻችን።
አዕይንቲከሰ አኮኑ ለሃይማኖት አለ ነቢዩ ኤርምያስ። አቤቱ ዓይኖችህ ግን ሃይማኖት የያዘ ሰውን የሚመለከቱ አይደሉምን? አንድም ዓይኖችህ ነቢያት፣ ካህናት፣ ዓይኖችህ አዕይንተ እግዚአብሔር ይላቸዋል እግዚአብሔር ካህናትንና ነቢያትን፣ ራሱ እሱን እንዲያመሰግኑት የመረጣቸውን ዓይኖችህ ነቢያት፣ ካህናት ለሃይማኖት አጋዥ ጠበቃ ናቸውና ቢመክሯቸው ቢያስተምሯቸው አልቀበላቸው ያሉ እስራኤልን ያጠፋሃቸው አይደለህም ወይ? አስማርከህ ወደ ባቢሎን አውርደሃቸው አይደለም ወይ? ዓይኖችህ አንተ የመረጥሃቸው ቀደስኩከ እምከርሠ እምከ ብለህ ኤርምያስን ገና ከእናቱ ማኅፀን የፈጠርኸው ያመሰገንኸው ኤርምያስ ቢመክራቸው ቢያስተምራቸው አልሰማ ያሉትን አስማርከህ ወደ ባቢሎን ያወረድሃቸው አንተ አይደለህም ወይ? ይላል ትንቢተ ኤርምያስ ምዕራፍ 5 ላይ የሚገኝ ቃል ነው ይህ ነገር። ስለዚህ እግዚአብሔር አምላካችን በመልኩ የፈጠረን እሱን አምነን ከእሱ አምላክ ከእሱ በቀር ሌላ አማልክት እንደሌሉ አውቀን የተጻፉትን ሕገጋት ፈጽመን ሰማያዊ መንግሥት መውረስ ነው የሰው ልጅ ዓላማው ማለት ነው። እነዚህ ነቢዩ ኤርምያስ ገና በእናቱ ማኅፀን ቀደስኩከ እምከርሠ እምከ፣ ዮሐንስ መጥምቅና ነቢዩ ኤርምያስ ገና ከእናታቸው ማኅፀን ነው የተመረጡ፣ እግዚአብሔር የመረጣቸው። ትንሥት ወትሕንጽ ትትክል ወትሥሩ አለው ኤርምያስን። ታፈርስና ትሠራ ዘንድ ትነቅልና ትተክል ዘንድ መርጬሃለሁ ነው ያለው እግዚአብሔር። ተመልከቱ፣ ታፈርስና ትሠራ ዘንድ። አዎ፣ በንስሐ የተመለሱትን የእግዚአብሔርን ቃል የሚሰሙትን እምነታቸውን ጠብቀው የኖሩትን ወደ ገነት ወደ መንግሥተ ሰማያት በጸሎት እንድታስገባ፣ የእግዚአብሔርን አምልኮት የማያውቁትን ደግሞ ወደ ተማርከው በጠላት እጅ እንዲሄዱ እንድታደርግ መርጬሃለሁ ነው የተባለ ኤርምያስ። እና ይህ ነቢዩ ኤርምያስ እባካችሁ እግዚአብሔር እንዲህ አይነት ነገር አይወድም፣ ከሕጉ አትውጡ እያለ ቢያስተምራቸው መከራ ይመጣባችኋል፣ ተማርከን ወደ ባቢሎን እንወርዳለን፣ በጠላት እጅ እንወድቃለን፣ እባካችሁ እረፉ እያለ ሲያስተምራቸው አንተ እንዲያው በእኛ ላይ መከራ ከማውራት በስተቀር ሌላ ነገር የለህም እያሉ ኤርምያስን አንገላተውታል ወገኖቹ እስራኤላውያን። እንዲሁም በሽንት ቤት እስከ መክተት ድረስ በሽንት ቤት ጥለውታል፣ አስረውታል። መልአኩ ግን እግዚአብሔር ግን መልአኩን ልኮ መልአኩ ከገነት የሽንት ቤቱ ቆሻሻ እንዳይሸተው ንጹሕ መዓዛ ያላት ተክል አምጥቶ በዚያ በሽንት ቤት ሳለ ለኤርምያስ ያሸተው ነበር። ያችን ይዞ ይጠቀም ነበር። ከዚያ አቤሜሌክ አውጥቶታል። እና ለምን ማት ታወራብናል? አሁንም እኮ የእግዚአብሔርን ቃል ማይወዱ ሰዎች አሉ። የሚመራቸው ማይጣፍጣቸው፣ የእግዚአብሔርን ቃል ሲሰሙ የሚብሳቸው፣ ወደ የዲያብሎስን ስራ የሚሰሩ፣ የሚጣፍጣቸው ስጋዊ ነገር ነው። የዲያብሎስ ስራ ነው። ዝሙት ነው። ስካር ነው የሚጣፍጣቸው። ይሄ እኮ ነው አሁን በዓለም የምናየው። ይህ ጉዳይ ነው የሚታየው በዓለም። ደህና ነገር የማይጣፍጣቸው ብዙዎች ናቸው። ሰው ሲጨርሱ፣ ሲሰክሩ፣ ሰውን ሲዘርፉ የሚደሰቱ ብዙ ናቸው። ግን ቢመለሱ ጥሩ ነው። ልቡናቸው ተሰውሮ ነው። ልክ ነቢዩ ኤርምያስ ተው እባካችሁ በጠላት እጅ እንወድቃለን እያለ ቢያስተምራቸው አልሰማሉ። 70 ዓመት በባቢሎን በምርኮ በፈተና ኑረዋል እስራኤላውያን። ተመልከቱ። ስለዚህ ሁላችንም ብዙ ሊቃውንት አሉ በየቤተ ክርስቲያኑ፣ ቅድስት ቤተ ክርስቲያናችን ያስተማረቻቸው የሳለቻቸው የእግዚአብሔርን ቃል የሚናገሩ፣ እነሱን እየሰማን ሰማያዊ መንግሥት ለመውረስ መዘጋጀት ያስፈልገናል ወገኖቻችን።
ሀለው እለ ተአመኑ ተሰፊዎሙ ዘኢያስተርኢ፣ የማይታየውን ሰማያዊ መንግሥት በመተማመን የሚኖሩ አሉ። አካላቸውን ለስለት ለእሳት እየሰጡ እነ ቅዱስ ጴጥሮስ፣ እነ መጥምቀ መለኮት በእናቱ ማኅፀን ልክ እንደ ኤርምያስ ቀደስኩከ እምከርሠ እምከ ያለው፣ ሴቶች ከወለዷቸው ሁሉ እንደ መጥምቀ መለኮት ያለ የለም። ገና በእናቱ ማኅፀን እምከርሠ እሙ ሰገደ ለወልደ ድንግል ብሎ ነቢዩ ቅዱስ ያሬድ እንደተናገረው እመቤታችን ጌታን ጸንሳ አክስቷ ኤልሳቤጥን ልትጠይቅ በሄደች ጊዜ ገና ከእናቱ ማኅፀን የሰገደ ሁልጊዜ የምንሰማው ምስጢር ነው ይሄ። እና ልክ እነ ኤልያስ ሁሉ ስለ ሃይማኖታቸው እነ አክዓብን ሲገስጹ፣ እነ ኤልዛቤልን ሲገስጹ፣ ሕዝብ የሚያፍራቸውን ነገሥታት ሳይፈሩ ምን ስለሆነ ነው? ሰማያዊ መንግሥት ስላለ ነው። ይህች ዓለም ጠፊ ከንቱ ስለሆነች ነው። ከነገሥታት ጋር ሲዋጉ የኖሩ። መገሥጸ አክዓብ ወኤልዛቤል ይለዋል ኤልያስን። አንተ በዚህች ከተማ ከኔ ጋር ተጣልተህ ትቀመጣለህ? በዚህች ከተማ ወይ አንተ ወይ እኔ ኖሬባት እንኖርባታለን እንጂ ከኔ ጋር ተያይተህ ልትቀመጥ ነው እያለች ኤልዛቤል ታንገራግረው ነበር ኤልያስን። መልአኩ መጥቶ ሂድ ከነብር ትፋዘዥ እንቅልፍ ታበዢ፣ ሂድ ይህንን ቦታ እሷ ያለችበትን ቦታ እግዚአብሔር ወደሚመራ ሀገር ሂድ አለው። ወሖረ ኤልያስ ስደት ጀመረ። ሲጓዝ ውሎ ደከመውና ወነበረ ታሕተ ዕፀ ከርሜን ይለዋል። ከወይራ ስራ ጥላ ስር አረፈ። ኤልያስ ፈርቶ ደንግጦ ነው የሸሸ። መልአኩ ሂድ ለቀህ፣ እች ሴት እየፈለገችህ ነው ታስገድልሃለች ሲለው ደንግጦ ሲሮጥ ውሎ ማታ ከክትክታ ስር አረፈ። ከዚያ መልአኩ መጣና ቀሰቀሰው ነቢዩ ኤልያስ። ሲቀሰቅሰው በተኛበት አካባቢ ምግብ መጠጥ አገኘ። ያንን ተመገበ። ነቢዩ ኤልያስ እግዚአብሔር ከእሱ ጋር ስለሆነ፣ ዓላማው ሰማያዊ መንግሥትን ለመውረስ ስለሆነ፣ ሰማያዊ ቦታ መኖሩን ስላመነ፣ ይህች ዓለም ጠፊ ከንቱ መሆኗን ስላወቀ፣ መልአኩ ግን አብሮት ነበረ። ከዚያ ተኝቶ ሲነሳ በአካባቢው የሚጠጣ መጠጥና እህል አገኘ ነቢዩ ኤልያስ። ያንን በላና ተኛ። እንደገና ቀሰቀሰው መልአኩ። በሁለተኛው ያንን በልቶ ወነበረ በውእቱ ኃይለ እክል ወሖረ 40 መዓልተ ወ40 ሌሊተ ይላል። 40 ቀንና 40 ሌሊት ሂዶ ወደ ብሔረ ሕያዋን ወጥቷል። ከነ ኤልዛቤል ከነ አክዓብ ጋር እየተዋጋ እግዚአብሔርን እያስመሰገነ የእግዚአብሔርን አምላክነት ሲያረጋግጥ ኑሮ በዚህ መልአኩ ብላ ባለው እህል ያህል እስከ 40 ቀን ከሆዱ ሳይጠፋ ኃይል ሁኖት 40 ቀን ተጉዞ ወደ ብሔረ ሕያዋን ነው የሄደ ኤልያስ። ይህ ምን ስለሆነ ነው? መልአኩ ነው የባረከለት። አሁን እኛ የምንበላው እህል እንኳን 40 ቀን ሊያቆይ አሁን በልተን እንኳን አንድ ቀን እንኳን መዋል አንችልም። ስለዚህ ስንበላም በእግዚአብሔር ስም ማዕዳችንን መባረክ አለብን። ባርከን የእግዚአብሔር ስም ጠርተን ስንመገበው እንጠግባለን። ገንዘቡ አይበቃ፣ እህሉ አይበቃ፣ የእግዚአብሔር ስም ስለሌለበት፣ እግዚአብሔር ከኛ ስለራቀ ስስት ብቻ ነው። አሁን ህዝቡ እያለቀ ያለው ገንዘብ አልበቃው አለ። ገንዘብ ይዞ ከታየ አንድ ሰው አንገቱን ብሎ ለመቀማት ነው ሰው እየተዘጋጀ ያለው ወገኖቻችን። መልአኩ ግን ስለባረከለት ነቢዩ ኤልያስ በዚያች ምግብ ብቻ 40 ቀንና 40 ሌሊት ተጉዞ ያ ምግብ ኃይል ሁኖት ወደ ብሔረ ሕያዋን ወጥቷል። እና እነዚህ ቅዱሳን አባቶቻችን እነ ኢሳይያስ እነዚህ ሁሉ ሰማያዊ ክብር መኖሩን በመገንዘብ አካላቸውን ለስለት ከነገስታት ጋር እየተዋጉ ነው ይችን ዓለም ያሳለፏት ወገኖቻችን። አሁን ግን የምናየው ልክ ይቺ ምድር ብቻ መኖሪያችን እንዲያው እስከ ዓለም ፍጻሜ አንደኛውን ለዘላለም በዚች በምድር የምንኖር የሚመስላቸው ሰዎች አሉ። በሰማይ ምንም ነገር እንደሌለ ይህንን ባለማሰብ ሰማያዊ ዋጋ የምናገኝ መሆኑን ባለማሰብ የሚጫረሱ አሉና በዲያብሎስ መመሪያ እየሄዱ አቡሃ ለሐሰት የትዕቢት፣ ስስት፣ ፍቅረ ንዋይ በልቡናቸው ተቀርጾ ዓለምን እየጨረሱ የሚገኙትን ሁሉ እግዚአብሔር ያስታግስልን አምላካችን። እና ብዙ ቅዱሳን ሰማያዊ ዋጋ መኖሩን በመገንዘብ እነ ኖህ እግዚአብሔር የተናገረው የማያደርገውን አያናግር፣ የተናገረውን አያስቀር እያሉ እየታዘዙ በተአምኖ አመ ነገርዎ ለኖህ ይላል። መላእክት ኖህን ኖህ ደግ ሰው ሆኖ ስለተገኘ ማየ አይህን ማመጣ ነውና ንፍር ውሃ ላመጣ ነውና ድንኳን ስራ፣ አንተና ቤተሰብህ ከዚህ ንፍር ውሃ እንድትድኑ ድንኳን ስራ ሲባል ኖህ ሳይጠራጠር እግዚአብሔር የማያደርገውን አይናገርም፣ የተናገረውን አያስቀርም ብሎ እዚያው ስራ ነው የጀመረ። ሌሎች ግን ሌሎች ሰዎች በስንት ዘመን ማየ አይህን አመጣለሁ ብሎሃል ብለው ኖህን ሲጠይቁት ኖህ ሲነግራቸው በ120 ዘመን አላቸው ኖህ። እንግዲያውስ 120ማ ገና ብዙ ነው። 100ውን ተቀምጠን 20 ዓመት ሲቀር መስራት እንጀምራለን። አንተ ግን ብቸኛ ሰው ስለሆንህ አሁን ጀምረህ መስራት ትችላለህ አሉት። ተመልከቱ፣ ብቸኝነቱ ምንድን ነው? በግብራቸው ስለማይመስል ነው። ኖህ ራሱን ወደ አምላኩ ያገለለ ሰው ነው። ሰው አጥቶ አይደለም። ሕዝቡ ሁሉ በማየ አይህ በንፍር ውሃ ለመጥፋት የተዘጋጀ፣ በእሳት የተቃጠለ፣ በኃጢአት በዝሙት የተጥለቀለቀ ስለሆነ ነው እንጂ ሰው አጥቶ አይደለም ኖህ ብቸኛ የሆነ። እግዚአብሔር ብቻ ነው ኖህን የሚጠብቀው የሚያነጋግረው፣ ፍቅሩም ከእግዚአብሔር ጋር ስለሆነ አንተ ብቻህን ነህና ዛሬ ጀምረህ መስራት ትችላለህ አሉት። ወዲያው ሰራ። ኖህ እስከ ቤተሰቡ ከንፍር ውሃ ዳነ ማለት ነው። እኛንም አምላካችን ከንፍር ውሃ ያድነን ወገኖቻችን። ዙሪያችን በንፍር ውሃ ዓለም ተጥለቅልቃ ነው ያለች። በእሳት ተጥለቅልቆ ወገኖቻችን እያለቁ ነው ያሉት በማያውቁት። ይሄ ልቡሳነ አጋንንት፣ በአየር ያሉ አጋንንት ልቡናቸውን የመሰጧቸው በፍቅረ ንዋይና በትዕቢት የተደፈኑ ሰዎች ዓለምን እያወኩ ይገኛሉና ሌሎች ደጋጎች ሰዎችም እያለቁ ይገኛሉና እግዚአብሔር አምላካችን በኪነ ጥበቡ ይህንን ሰራዊተ ዲያብሎስን የአጋንንትን ሐሳብ ያስወግድልን፣ ሀገራችንን ዓለምን በሙሉ ወደ ሰላም ይመልስልን አምላካችን። ብዙ ቅዱሳን ለሃይማኖታቸው ሲሉ እነ ዮሐንስ መጥምቅ መገሥጸ ሄሮድስ ወሄሮድያዳ ልክ ኤልያስ አክዓብንና ኤልዛቤልን ሲከራከርና ድል ሲነሳ እንደኖረ ሁሉ ይህ መጥምቀ መለኮትም ገና በእናቱ ማኅፀን ለፈጣሪው እንዲሰግድ እግዚአብሔር የመረጠው መጥምቀ መለኮትም ሳይፈራ ሄሮድስን ገስጾታል። የማቴዎስ ወንጌል ምዕራፍ 14 እንደምናገኘው ሁሉ ኢይደልወከ ማንም ያልተናገረውን ንጉሠ ነገሥት ነው፣ ይገለኛል፣ በሰይፍ ይቆርጠኛል ሳይል ገስጾታል። ስለዚህ ቅዱሳን አባቶቻችን የማይታየውን ሰማያዊ መንግሥት በመመካት ለሰውነታቸው ሳይሰስቱ ይችን ዓለም አሳልፈዋታል። በዚህ ሳምንት በተለይ በኅዳር ወር እነ አርዮስ የተወገዙበት ነው። እነ አርዮስ፣ አርዮስ የሚባል ወልድ ፍጡር ብሎ ጌታን ከአብ ከባሕርይ አባቱ ከባሕርይ ሕይወቱ ከመንፈስ ቅዱስ ያሳነሰ ይህ አርዮስ የተወገዘ በዚህ በኅዳር ወር ቅዱስ ጴጥሮስ የተፍጻሜ ሰማዕት ደቀ መዝሙር ነበር አርዮስ። እና አኪላስ፣ እለእስክንድሮስ፣ አርዮስ የዚህ የእስጢፋኖስ ትናንትና ታቦቱ ወይም በዓሉ ነበረ። ታቦት ወጥቶ የሚከበርለት፣ ቤተ ክርስቲያናችን ታቦት ቀርጻ የምታከብርለት የቅዱስ ጴጥሮስ ተፍጻሜ ሰማዕት በትናንትናው ዕለት ይከበራል። እነዚህ ሦስቱ የእሱ ደቀ መዝሙሮች ነበሩ። እነዚህ ብቻ አይደሉም፣ ታሪክ ያላቸውን ለመናገር ነው እንጂ ይላል። እና ይህ አርዮስ መጽሐፍ መመልከት ይወድ ነበር ይላል። ከዚያ ምን ሚል አገኘ? ትቤ ጥበብ ፈጠረኒ፣ ጥበብ እንዲህ አለች፣ ጥበብ ተፈጠርሁ አለች። ጥበብ ጌታ ነው እንግዲህ። ይህንን ያዘና ወልድ ፍጡር ነው ብሎ ማስተማር ጀመረ። መንደር ለመንደር ጌታ ልክ አብ ወልድን ፈጥሮ በወልድ ዓለምን ፈጠረበት እያለ ማስተማር ጀመረ። ልክ እንደ አናጺ ወይም እንደ ግንበኛ ወይም እንደ ሸክላ ሰሪ፣ አናጺ መጀመሪያ መዶሻውን ሰርቶ በመዶሻ እየመታ ሌላውን እንደሚሰራ፣ ሌላውን እንደሚያንጽ፣ ሸክላ ሰሪም መጀመሪያ መስሪያውን ሰርታ ሌላውን ዕቃ እንደምትሰራ ወልድን ፈጥሮ ይህን ዓለም ፈጠረበት የሚል ባዕድ ትምህርት ያሰራጭ ጀመር። ጓደኞቹ ይህን ትምህርት ከየት አገኘኸው? መምህራችን አላስተማረን፣ ማን ነግሮህ ነው እያሉ ቢመክሩት አልሰማል። ቅዱስ ጴጥሮስ መምህሩ ሰማው። በትናንትናው ዕለት በሰይፍ አንገቱን ተቆርጦ ነው በሃይማኖት ምክንያት የሞተ። ይህ ተፍጻሜ ሰማዕት፣ የሰማዕታት መጨረሻ ማለት ነው። አስጠራና ይህን ከምን አመጣኸው? እኔ አላስተማርሁህ። አስበኸው እንደሆነ አትናገረው፣ ተናግረኸው እንደሆነ ደግሞ አትደጋግመው፣ በቃ ቢለው እሺ ያለ መስሎ ይህንን የባዕድ ትምህርት መንደር ለመንደር እየዞረ ያሰራጭ ጀመር፣ አርዮስ የተባለው። ከዚህ በኋላ የማይመለስ ቢሆን ቅዱስ ጴጥሮስ አወገዘው። ወደ ቤተ ክርስቲያን እንዳትሄድ፣ ከምዕመናን ጋር እንዳትገናኝ አውግዤሃለሁ ብሎ አወገዘው። በዚህም ሊመለስ አልቻለም። አርዮስ አሁንም ስም ማጥፋት ያዘ። የተማረ ነበር መምህራችን፣ ነገር ግን ወፈገዝት ነው ይለው ጀመር። ተመልከቱ፣ የራሱን ስህተት ማሰብ ትቶ ትምህርቱ ጥሩ ነበረ፣ የሆነ ያልሆነውን እያወገዘ እያለ ቅዱስ ጴጥሮስን ስሙን ማጥፋት ጀመረ። እባካችሁ አማልዱኝ፣ እኔስ እንደተወገዝሁኝ እሱ ቢሞት፣ እንዳወገዘኝ ቢሞት ለእሱም ጥሩ አይደለም፣ ለእኔም ጥሩ አይደለም ብሎ አርዮስ ጓደኞቹን አኪላስንና እለእስክንድሮስን ወደ ቅዱስ ጴጥሮስ ላካቸው። ተመልከቱ፣ እንዲያማልዱት ማለት ነው። ሂደው ለቅዱስ ጴጥሮስ እንደዚህ ሰው ልኮን ነበረ ብለው ሲነግሩት፣ ማን ነው? አርዮስ ነው አላቸው። እሱ ቀደም ብሎ የጸሎት ሰው ነው፣ መንፈስ ቅዱስ ያልተለየው ሰው ነው የቅዱስ ጴጥሮስ። ገና አውቆ ማን ነው? አርዮስ ነው አላቸው። አዎን አሉት። ነገሩን ተውሁት አላችሁ አላቸው። እስቲ እንግዲህ ትቼዋለሁ ብሎናል፣ እንደው አባታችን ይቅርታ ብታደርግለት ይሉታል። ቀን ቀጥሮ ይሰዳቸዋል። በዚህ ቀን ይዛችሁት ኑ ብሎ አርዮስን ይዘውት ሊሄዱ ቀጠሮ ይዘው ይለያያሉ። በዚያ በቀጠሮው ቀን ቅዱስ ጴጥሮስ በትጋት ሲጸልይ አድሯል። በሕልሙ ምን ይታየዋል? ጌታ ቀዳዳ ልብስ ለብሶ የሚያገለግለው፣ አካሉን ለስለት ለእሳት የሚሰጥለት አምላኩ፣ ካለመኖር ወደ መኖር የፈጠረው አምላኩ አሮጌ የተቀደደ ልብስ ለብሶ ተገለጸለት። አንተ ጌታዬ ኢየሱስ ክርስቶስ አይደለህም አለው ቅዱስ ጴጥሮስ ጌታን። ነኝ አለው። አዎ ነኝ። ምንድን ነው እንዲህ የተቀደደ ልብስ የለበስኸው? ልብስ ጠፍቶ ነው? ሰማይና ምድር የፈጠርህ ጌታ፣ የተራቆተውን የምታለብስ፣ የተራበውን የምታጠግብ፣ እንዲህ አይነት ቀዳዳ ልብስ የለበስህ በምን ምክንያት ነው አለው። አርዮስ ሰጠጣ ለልብሴ አለው። አርዮስ ነው የቀደዳት ልብሴን ብሎ በዚህ ምክንያት መለሰለት። እሱ ቀጠሮ ይዞ ነበር አርዮስን ከውግዘቱ ሊፈታው። በል የማይመለስ የተዋረደ ነውና፣ ሃይማኖት የሌለው ሰው ነውና ከውግዘቱ እንዳትፈታው ብሎ በሕልሙ በዚያ በቀጠሮው ቀን እግዚአብሔር አነጋገረው። ተመልከቱ፣ እግዚአብሔር ከቅዱሳኖቹ ጋራ ነው። ሃይማኖት ካላቸው ሰዎች ጋራ እግዚአብሔር ይነጋገራል፣ መልሱን ይሰጣቸዋል። የሚሰሩትን ስራ ሁሉ ይመራቸዋል፣ ይገልጽላቸዋል። ከዚህ በኋላ በዚያ አለቀሰ። ቅዱስ ጴጥሮስም ሲያዝን አደረ። ነገሩ ራእይ ነው፣ ነገረው። እንዳታወግዘው፣ እንዳትፈታው ከውግዘቱ የማይመለስ ጨካኝ ከሃዲ ነው። እኔን ከባሕርይ አባቴ ከእግዚአብሔር ከባሕርይ ሕይወቴ ከመንፈስ ቅዱስ ያሳነሰኝ ነውና ከውግዘቱ እንዳትፈታው አጥብቀህ አውግዘው አለው። ከዚያ ጠዋት በቀጠሯቸው እለእስክንድሮስና አኪላስ የአርዮስ ጓደኞች ናቸው። የትምህርት ቤት የቅዱስ ጴጥሮስ ደቀ መዛሙርቶች ናቸው። ይዘውት መጡ። ቅዱስ ጴጥሮስ በጸሎት አድሮ ራእዩን አይቷል። እግዚአብሔር ምን ማድረግ እንዳለበት ነግሮታል። ገና አርዮስ ሊገባ እግሩን እንደዚህ ሲል አንዱ እግሩ እንደተራመደ ተመለስ፣ ውጉዝ በሰማይ ወበምድር ብሎ አስደንግጦ አባሮ ግንባሩን ብሎ አስወጥቶታል ቅዱስ ጴጥሮስ። ተመልከቱ፣ እግዚአብሔር ነግሮት። አያችሁ፣ የእኛ ሃይማኖት እንዲች ነች ወገኖቻችን። እግዚአብሔር ከኛ ጋር ነው። ገና ሊገባ ከቅዱስ ከዚያ ከጸሎቱ ከቅዱሱ ቤት ሊገባ እግሩን እንደዚህ ተመለስ ብሎ ግንባሩን እንደመታ ውሻ ወደዚያ አባሮታል። አርዮስም አፍሮ ወጣ፣ ስራውን ያውቃል። ከዚህ በኋላ እነዚያ እነ እለእስክንድሮስ እነ አኪላስ ደነገጡ። ምን ነው ደነገጣችሁ ልጆች አላቸው። ነገር እናበርዳለን ብለን መጠን ነገር ስናጠብቅ ምን እናደርግ ብለህ ነው አባታችን አሉት። አይደለም፣ እኔ ጌታዬ ነግሮኝ ነው። አይዟችሁ አትደንግጡ። ወድጄ አይደለም፣ የማይመለስ ክፉ መናፍቅ ነውና ከውግዘቱ እንዳትፈታው ብሎ ጌታዬ ነግሮኝ ነው፣ ለሌላ ነገር አይደለም። እናንተም ሃይማኖታችሁን ጠብቁ አላቸው። እነሱም ጌታህ ከነገረህማ ምን እናደርጋለን ብለው ነገሩን አዩ፣ ተገነዘቡ። እና እንደዚህ ሆኖ ቅዱስ ጴጥሮስ እያወገዘ ሃይማኖት የሌላቸውን እየመረጠ እያስወገደ እንደዚህ እየሆነ ነው ይችን ዓለም ያሳለፋት። አርዮስም እንደተወገዘ ቀረ። በኋላም እስከ መጨረሻው በኅዳር 9 ብዙ ሊቃውንት 318 ሊቃውንት ተሰብስበው ተወግዞ ተለይቷል። እና ሃይማኖት ያስፈልገናል። ቅዱስ ጴጥሮስም እንደዚሁ ሲያስተምር ምን አለ ዲዮቅልጥያኖስ ስለ ቅዱስ ጴጥሮስ? ዲዮቅልጥያኖስ ማለት ክርስቲያን የተባለውን ሁሉ እየቀላ የሚጨርስ ነው። ምን አለ? ከዕለታት አንድ ቀን እኔ በቀን 1000፣ 2000፣ 1,000፣ 20,000 ክርስቲያን ሳልገድል ውዬ አላውቅም። ለምንድን ነው እየበዙ የሚሄዱ እነዚህ ክርስቲያኖች? ተመልከቱ አለ ዲዮቅልጥያኖስ። አንተ 1000 2000 አስጨርሰህ ብትውል ከዚህ በላይ እያስተማረ እያሳመነ ሲያጠምቅ የሚውል አለ ብለው ነገሩ። ማን ይባላል? ጴጥሮስ ይባላል። ይህ ተፍጻሜት ቅዱስ ጴጥሮስ። ግድ የለም ይሄማ ሰራዊቴን ሰድጄ አስቆርጠዋለሁ። ተመልከቱ፣ ቅዱሳንን ማስቆረጥ በአላውያን ዘንድ ይሄ ነው ክብራቸው። ሌላ ልማት እንደ ማልማት አገር እንደማሳደግ ነው የሚቆጥሩት። እነዚህ ከሃዲያን ነገስታት የክርስቲያኖችን አንገት ሲቀነጥሱ ልማት ያለሙ ይመስላቸዋል። የዲያብሎስ ስራ ተመልከቱ፣ እንደዚህ ነው። አስቆርጠዋለሁ፣ ይሄማ ቀላል ነው አለ። በአርአያ ሥላሴ የተፈጠረውን ቅዱሱን ሰው ማስቆረጥ በእነሱ ዘንድ አገር ያሳደጉ ይመስላቸዋል። ከዚያ በኋላ ይህንን እየሰሙ ክርስቲያኖች ቅዱስ ጴጥሮስን በተራ ይጠብቁት ነበረ። ቀኑ ቢዘገይ የሚጠብቁትም እየሰለቹ ነገሩ እየቀዘቀዘ ሲሄድ እሱም ይጸልይ ነበረ።
አቤቱ የቅዱሳንን ደም አድርግልኝ፣ የእኔን ደም በቁም ነገር እንድትፈስ አድርግልኝ። ረስያ እግዚኦ ለደምየ ደመ ኩሎሙ ሰማዕታተ አንጾኪያ እያለ እንደ ቅዱሳኖቹ ደም አድርግልኝ እያለ ይጸልይ ነበረ። በሌሊት ቀኑ ሲደርስ አስሐወሎሙ ፊቃሮ ቅድስተ ይላል። አንገቱን አሾልኮ ሰጣቸው ይላል። አንገቱን ቀንጥሰው ጣሉት። ይህ ሁሉ ሊሆን የቻለው ቅዱስ ጴጥሮስ በምድር መኖር አቅቶት አይደለም። ይቺ ምድር ኃላፊ መሆኗን ስላመነ ነው። ይቺ ምድር ቀሪ ናት። በዚህ ምክንያት መሞት ተፈልጎ የማይገኝ ስለሆነ ነው። ሰው ባልሆነ ትን ውሃ አንቆት እንኳ ይሞት የለም እንኳን በሃይማኖት ምክንያት። ይሄ ስለገባቸው ቅዱሳን አንገታቸውን ሲቆርጧቸው እንደተሸለመ በአደባባይ እንደሚሸለም ባለሟል ነው የተሸለሙ ነው የሚመስላቸው። ሰማያዊ መንግስትን የተሸለሙ መሆናቸውን ስለሚገነዘቡ ነው። ከዚያ በኋላ ቅዱስ ጴጥሮስን አንገቱን ቆርጠው ጣሉት። ክርስቲያኖች እሱ ድምፅ ሲያሰማቸው ነበረ እየገቡ የእግዚአብሔርን ቃል የሚማሩ። በተደጋጋሚ ድምፅ አጡ። ከፍተው ቢገቡ አንገቱና ሰውነቱ ተለያይቶ አገኙ። ከዚያ አንገቱን ከሰውነቱ ጋር ቢያስጠጉት ኢተረክበ አሰረ ምትረት፣ ሰይፍ ያልነካው መስሎ ተያያዘላቸው። ተመልከቱ፣ አያችሁ? አዎ፣ ቅዱሳን ይችን ዓለም እንዴት እንዳሳለፏት። ከዚያ በኋላ ቅዱስ ጴጥሮስ ወንበር አለው የሚያስተምርበት፣ መምህራን የሚቀመጡበት። እሱ ሲያስተምር ጌታን ተቀምጦ አየው በሱ ወንበር። ከጌታ ጋር ደግሞ በወንበር እጋፋለሁ ብሎ ወንበሩን በጎን አድርጎ ነበር የሚያስተምር። በወንበሩ አይቀመጥም ቅዱስ ጴጥሮስ። ተመልከቱ። ከዚያ በወንበር ኧረ አባታችን በወንበሩ ሁን ሲሉት እሱ የሚያውቀው ምስጢር አለ። ወንበሩን ከጎን አስቀምጦ ነበር ቅዱስ ጴጥሮስ የሚያስተምር። ከሞተ በኋላ ግን አንተ ከእስክንድርያ ሊቀ ጳጳሳት ብትበልጥ እንጂ ታንሳለህ ብለው ክርስቲያኖቹ ይከታተሉት ነበርና ጽና ሃይማኖቱን ያውቁ ነበርና ፍጹምነቱን ይገነዘቡ ነበርና አንተ በእስክንድርያ ካሉ ሊቃነ ጳጳሳት ትበልጣለህ እንጂ ታንሳለህ ብለው በወንበሩ ላይ አስተኝተው ነው የገነዙት። እሱ ግን ጌታን ተቀምጦ ስላየው ተመልከቱ። ይህም ቀላል ነገር አይደለም። መምህራን ሲያስተምሩ እግዚአብሔር ከጉባኤ ይገኛል። አሁንም አለ በመካከላችን፣ ከእናንተ ጋር አለ እግዚአብሔር፣ ይሰማል፣ ይማራል። እናንተም እኮ ከአስተማሪው በላይ ናችሁ። ቁጭ ብላችሁ የእግዚአብሔርን ቃል የምትሰሙ ሰዎች እኮ አስተማሪ ማለት ናችሁ። ስለዚህ እግዚአብሔር ከእናንተ ጋር አለ፣ ከእኛም ከሊቃው ከመምህራኑ ጋርም አለ እግዚአብሔር። ለእኛም ዋጋችንን ይሰጠናል። ዘየዐሲ ተወካፊ፣ ለእናንተም ዋጋችሁን ይሰጣችኋል እግዚአብሔር። እና ቅዱስ ጴጥሮስ ጌታ ተቀምጦ ሲያይ በደስታ ከጌታ ጋር ደግሞ ልጋፋ ብሎ በዚያች ወንበር ተቀምጦ አያውቅም። ኧረ ምስጢሩ ምንድን ነው? በወንበሩ ተቀመጥ ሲሉት በፍጹም ቅዱስ ጴጥሮስ እንዲህ አይነት ክብር ያለው ነው እና አንገቱን አሾልኮ ኑ፣ በሌላ ምክንያት ነፍሴ ከሥጋዬ አትለይም ብሎ አንገቱን አስሐወሎሙ ፊቃሮ ወመጠወሙ ክሳዶ ክብርተ ለጋላት ይላል። ይችን የተከበረች በመንፈስ ቅዱስ የታተመች አካሉን አሾልኮ ሰጣቸው። በዚህ ምክንያት ይችን ዓለም አልፏታል። ለዚህ ነው ሀለዉ እለ ተአመኑ ተሰፊዎሙ፣ የማይታየውን ክብርና ጸጋ ተማምነው እግዚአብሔር እያነጋገራቸው ቅዱሳን ተጠቅመውባታል ይችን ዓለም። እኛ ግን በዚህ በምድር የምንኖር መስሎን መኖሪያችን ይቺ ብቻ ናት ብለን በመደምደም ሰው የምናሰቃይ በቢሮም ይሁን በተለያየ በስራ ቦታ ያለን ሁሉ እግዚአብሔር የሌለ እንዳይመስላችሁ። ሊስተናገድ ወደ ቢሮአችን ይመጣል። የተቸገረ፣ መንገድ የጠፋው፣ የቢሮው በጣም አስቸጋሪ ነው። የምንገባበት ቢሮ ሁሉ ወደ ፍርድ ቤት ሲሄድ ራሱን የቻለ፣ ወደ ሆስፒታል ሲሄድ፣ ወደ ክፍለ ከተማ ሲሄድ ስንት ሚንገላታ ሰው አለ ወገኖቻችን። የእግዚአብሔር ሰው ነውና ወደ ቢሯችሁ ሲመጣ ወዴት ምን ፈልገህ ነው ብለን እናነጋግረው። እኛ እዚያው ስለምንውል ልናውቀው እንችላለን። ያ መንገድ የጠፋውን ሰው ማመልከት አለብን። እግዚአብሔር አብሮት አለ። ይችን ዓለም በዚህ በዚህ በተለያየ መልኩ መልካም ስራ ሰርተን ነው ማለፍ ያለብን። ይች ዓለም አላፊ ጠፊ ቀሪ ናት። ብዙ ቅዱሳን ተጠቅመውባታል። እነ ያዕቆብ ዘግሙድ ከ43 ሰውነቱን በመቀስ እየቆረጡ እነ ቅዱስ ቶማስ ከ33 ቦታ ነው ያዕቆብ ዘግሙድ የተቸነከረው በክርስቶስ ካድ አልክድም እየተባለ አሁን የመድኃኔ ዓለም የተከበረው ያዕቆብ ዘግሙድ ይባላል። እነሱ ሁሉ በዚህ በህዳር ወር ብዙ ቅዱሳን ሰማዕታት ተናግራን አንገታቸውን ለምን የክርስቶስን ስም ትጠራላችሁ እየተባለ እነሱ ግን ሃይማኖታቸው ጽኑ ስለሆነ ይህች ዓለም ቀሪ መሆኗን በመገንዘብ ይችን ዓለም ተጠቅመውባታል። እኛም አሁን እዚህ የተሰበሰብነው እኮ ወይም በደብዳቤ ተጠርተን አይደለም። እግዚአብሔር ኑ ወደ እኔ ብሎ እግዚአብሔር መንፈስ ቅዱስ ነው የሰበሰበን። ለዚህ ክብር ያበቃን አምላካችን ስሙ ለዘላለም የተመሰገነ ይሁን። በኢየሩሳሌም ሰማያዊት ይሰብስበን። ከዚህ ነው የሚታወቀው። ማን ቀስቅሶ ነው? ብርዱ አስቸጋሪ ነው። በጠዋት ኪዳኑ ሳያልቅ ኪዳን ለመስማት ወደዚህ የምትገሰግሱ ሀገራችን ይሄ ነው ተስፋዋ። ኢትዮጵያ ሀገራችን ከእግዚአብሔር ያልተለየች እንግዳ ተቀባይ መሆኗን ሁላችሁም ታውቃላችሁ፣ እናውቃለን። ምግቧ ቃለ እግዚአብሔር ነው። ከቃለ እግዚአብሔር ስንለይ መንፈስ ቅዱስ እንደሚርቀን ይገባናል። አሁን በዚህ በኮቪዱ ምክንያት እንኳን አሁን ባለፈው ዓመት በሕማማቱ ምን አይነት ፈተና አግኝቶን እንደነበረ ቤተ ክርስቲያን አትሂዱ ተብሎ ሁሉ በሽታ ነው ተብሎ መሬቱ ሳይቀር ብረቱ አይቀር መጽሐፉ ሁሉ ኮቪድ አለበት እየተባለ ምን አይነት ፈተና ዲያብሎስ ተሰራጭቶ ተቸግረን ነው ይኖር። እግዚአብሔር ባወቀ ግን አቀለለው፣ አስወገደው። ራጨውን በሀገራችን የተሰራጨውን መገዳደል እሱ ባወቀ ያስወግድልን አምላካችን። እና ይሄ ነው እኛን ወደ ቅድስት ቤተ ክርስቲያን የሚስበን ሃይማኖታችን ነው። ሃይማኖታችን ነው። ሙተን ተነስተን ነፍሳችን ከስጋዋ ተለይታ ወደ ፈጣሪዋ ትሄዳለች ይላል። ይሄንን ነው ዕዝራ ሱቱኤል ምዕራፍ 6 ይገኛል ይህ ቃል። ትገብእ ነፍስ ኀበ ዘወሀባ ቀዲሙ፣ ወደ ፈጣሪዋ ወደ አምላኳ ቀጥታ ትሄዳለች። ይሄ ነው ቦታ ለማግኘት። እዚያ ዘመድ የለም፣ ዘረኝነት የለም። አሁን የሰራነው ስራ ነው ቦታ የሚያሳጣን። የአገሬ ልጅ ነው ማለት የለም። በቋንቋ መገናኘት መለያየት የለም። በሰማያዊ ቦታ በቀኝ መቀመጥ እሱ ባወቀ በሰራነው ስራ ቅዱሳን ጻድቃን ሰማዕታትን አማላጅ አድርገን የምንሰራው ስራ ነው እዚያ ቦታ የሚያሰጠን ወገኖቻችን። ነፍሳችን ከስጋዋ ተለይታ ስትሄድ ከስጋዋ ስትለይ ወደ ፈጣሪዋ ቀጥታ ትሄዳለች። ወታቀድም ሰጊደ ለልዑል ይላል። ለፈጣሪዋ ዝቅ ብላ ትሰግዳለች። ቀርባ መልካም ስራ ስትሰራ የኖረች እንደሆነች ካሁኑ ከስጋዋ ጋር ሳለች ወደ ቅድስት ቤተ ክርስቲያን እየመጣች የተቻላትን ሁሉ ቃለ እግዚአብሔር በመስማት በማስተማርም ይሁን በማስተናገድ የተለያዩ የጎደሉ ነገሮችን በማስተካከል ወንበር በመሰብሰብም ይሁን በማቅረብም ይሁን መጋረጃ በማንጠፍም ሊሆን ይችላል። ስታገለግል የኖረች ከሆነ ሳትፈራ ሂዳ ቀርባ ትሰግዳለች ይላል ነፍሳችን። ክፉ ስራ ስትሰራ የኖረች ከሆነ ግን አንደበቷ ሰው ከመሳደብ፣ እጇ የሰው ንብረት ከመዝረፍ፣ ከትዕቢት ሳትለይ ከስጋዋ ጋር የኖረች ከሆነ ለመስገድ እንኳን አትቀርብም፣ ስራዋ ያርቃታል። ይሄ ነው ክፉ የሰራ ሰው አሁን ብርሃን አይወድም። በጨለማ ነው ነፍስ ሲገል የሚያድር፣ ቋንጃ ሲቆርጥ የሚያድር ክፉ ሰው ማለት ነው። ይቺም ነፍስ ከፈጣሪዋ ገና ግብሯ ይለያታል። ለመቅረብ ትንቀጠቀጣለች። የሰራችው ስራ እንዳትቀርብ ያደርጋታል ማለት ነው። ክፉ ሰዎች እኮ ያውቁታል እኮ ስራቸው። አዎ፣ ነፍስ የገደለ ሰው አስቀድሞ ፈተና የሚገጥመው እሱ ነው። ራሱ ይንቀጠቀጣል። ራሱ ምን እንደሚሰራ ግራ ይጋባል። ክፉ ስራው ይረብሸዋል፣ ያስቸግረዋል፣ ሰላም ያሳጣዋል። ራሱ ሰላም አጥቶ ሰውንም ሰላም ሲያሳጣ የሚኖር ክፉ ሰው ነው። ይቺ ክፉ ስትሰራ የኖረች ነፍስ ከፈጣሪዋ እንኳን መቅረብ ትፈራለች። ቤተ ክርስቲያን የማይገቡ ሰዎች ከሩቅ ሰግደው እንዲመለሱ ይላል። አዎ፣ ይሄ ንጽህናን ለመጠበቅ ነው። የእግዚአብሔርን ሕገጋት ሕጉን ለመጠበቅ ነው። እንደዚያ ሁሉ ይቺ ነፍስ ስታጠፋ፣ ሰው ስታስቸግር፣ ለጎረቤት ሳትመች፣ ለልጆቿ ለቤተሰቦቿ ስታስቸግር የኖረች ነፍስ ከፈጣሪዋ ፊት ለመቅረብ ትፈራለች ይላል። ተመልከቱ፣ እንዲህ እንዳንሆን ነው አሁን እንዳንፈራው። አሁን ተለማምደነዋላ፣ እንመጣለና፣ እናስቀድሳለን፣ ቃሉን እንሰማለን። ምን ያስፈራናል? ንጹሕ ሁነን ከስጋችን መለየት አለብን። ይሄ ነው እና እግዚአብሔር ከኛ ብዙ ነገር አይፈልግም። ለነፍሳችን ምንጊዜም ጠባቂ መላእክት እንዳሏት ተጽፏል በዕዝራ በምዕራፍ 6፣ ዕዝራ ሱቱኤል። ስለዚህ ነፍሳችን በቀን የሚጠብቁን መላእክት፣ የሚጠብቀን መልአክ አለ፣ በሌሊት የሚጠብቅ አለ። ቀን ሲጠብቅ የዋለው ወደ ቤቱ ሲሄድ ይላል፣ ማታ ደግሞ የሚጠብቀው ከመንገድ ይገናኛሉ። ይህች እኛ እንድንጠብቃት የተሰጠችን ነፍስ ምን ስትሰራ ዋለች ብሎ ይጠይቀዋል። ያ ተረኛው የሚተካው ማለት ነው። ጥሩ የሆነች እንደሆነ፣ መልካም ነፍስ መልካም ሰው የሆነች እንደሆነ በጣም ጥሩ ሰው ናት። አንደበቷ ከጸሎት እጇ ከምጽዋት ያልተለየች፣ በትህትና ሰው አክባሪ፣ ትህትና የተሞላች ናት ብሎ ይነግረዋል። ደህና ሰው ከሆነ ማለት ነው። ደስ ብሎት ቀርቦ ሲጠብቀን ይውላል ማለት ነው። ያ የታዘዘው መልአክ እግዚአብሔር አዘዞት ነው። መልአኩም ወዶ አይደለም፣ ትእዛዝ ነው፣ ስራ ለመስራት ነው። ለእግዚአብሔር ፍጡር ነው፣ ለእግዚአብሔር የማይታዘዝ የለም። ደስ እያለው ስንመጸውት እየተደሰተ አንደበታችን ጥሩ ነገር ቃለ እግዚአብሔር ሲናገር የትህትና አነጋገር፣ ትዕቢት የሌለበት አነጋገር ስንናገር ደስ እያለው ቀርቦ ሲጠብቀው ይውላል። ተመልከቱ፣ እንደዚህ እየሆኑ እድሜዋን አርዝምልን እያሉ መላእክት ይጸልያሉ ማለት ነው። ደጋጎችን ሰዎች ማለት ነው። ክፉ ሰው የሆነች እንደሆነ ደግሞ እቺ ክፉ ነፍስ ከስጋዋ ተጣብቃ ተንኮለኛ እንደሆነች ደግሞ እንዲሁ ከመንገድ ይገናኛሉ ይላል። እንዲያው ምን አይነት እንዴት ነው በሰላም ዋለች ብሎ ይጠይቀዋል። ያ ተረኛው ሲመጣ ኧረ እንዲያው እሷን እስከሚያስጠብቀን እንስሳት አራዊትን ባስጠበቀን ይሻለን ነበር። አንደበቷ ሰው ስትሳደብ፣ እጇ ስትሰርቅ፣ ትዕቢቷ፣ ተንኮሏ፣ ምጽዋት አታውቅ፣ ኧረ እንዲያው ክፉ ሰው ናት ብሎ ይነግረዋል። ያም ተረኛ መልአክ ይመጣና ራቅ ብሎ ነው የሚጠብቃት። አይ ምነው ፈጣሪያችን እንዲያው ይችንስ እድሜዋን አሳጥረህ እንዲያው ይችን ጠብቁ ከምትለን እንስሳት አራዊትን ብታስጠብቀን ይሻለን ነበረ እያሉ እድሜዋ እንዲያጥር ይጸልያሉ ማለት ነው። ተመልከቱ፣ ከዚህ ያውጣን አምላካችን። ጠብቁ የተባሉ መላእክት ይቸገራሉ። የምንሰራው ሰው ማያየን ይመስለናል። ሌሊት ስንወጣ እኮ የሌሊት ጠባቂው ማለት ነፍስ ስንገልም ያየናል። ተመልከቱ። ምን አለበት እንዲያው ይችን እድሜዋን አሳጥረህ ሌላ ትእዛዝ ብንታዘዝ እያሉ መላእክት እስከሚሰለቹ ድረስ ተመልከቱ። አሁን እኮ ሚሰክር ሚቀማ ነፍስ የሚገል ሰው እድሜ የለውም። በገንዘቡ እኮ እየሞተ ነው ያለው። ጠጥቶ የሚሞት አለ፣ ሰክሮ እንዳልሆነ ሌላ በሽታ ፈጥሮ የሚሞት፣ እግዚአብሔር የሰጠውን ወጥቶ ወርዶ ያገኘውን ገንዘብ እንኳ መጠቀም ያልቻለ ሰው አለ። ከዚህ ይሰውረን አምላካችን። እግዚአብሔር የሰጠውን ገንዘብ እንኳን ለመልካም ስራ የማይሆን እድሜውን እንዲያጥር በገዛ ገንዘቡ ያን ገንዘብ ምጽዋት ቢመጸውትበት፣ ድሃ ቢረዳበት፣ ብዙ ስራ ሰማያዊውንም ምድራዊውንም መንግስት ማውረስ የሚችለውን ገንዘብ እየሰከረ እየጠጣ እየዘሞተ ራሱ ይሞትበታል ማለት ነው። ከዚህ ይሰውረን አምላካችን። እና እነዚህ መላእክት ይችን ነፍስ ከፈጣሪዋ ስትቀርብ ይቺ ክፉ የሰራችዋ ወየዐውድዋ ሰቡዐ መዋዕለ ይላል። 7 ቀን አዙራችሁ ገነት መንግሥተ ሰማያትን አዙራችሁ አሳዩአት እና ቦታ ስጧት ይላል ጌታ። መላእክት ፍጡራን ናቸውና ይታዘዛሉና ለተልእኮ የተፈጠሩ ናቸውና ይችን ክፉ ነፍስ 7 ቀን ያስጎበኟታል። ገነትን፣ መንግሥተ ሰማያትን፣ ሲኦልን፣ ገሃነመ እሳትን እያዞሩ ደጋግ ሰዎችና አብርሃም ልጆቻቸውን ሳይቀር ለመስዋዕት የሰጡና አብርሃም ያሉበትን ገነትን ይኸውልሽን መልካም ስራ ብትሰሪ ኑሮ ቦታሽ ይህ ነበረ። አንቺ ግን ከተፈጠርሽ ከተወለድሽና አካለ መጠን ከደረሽ ጊዜ ጀምሮ ሰው ስትዘልፊ፣ ምጽዋት የሚባል አታውቂ፣ ስራሽ ዝሙት፣ ስራ ክፉ ስራ ስትሰሪ ስለኖርሽ ቦታሽ በሲኦል ነው ብለው በዚህ ጊዜ ያልፋል ወደማይባለው ጨለማና እሳት ወዳለበት ቦታ በሲኦል ያስቀምጧታል። ከዚህ ይሰውረን መድኃኒታችን ኢየሱስ ክርስቶስ። ለዚህ ነው ሃይማኖታችን የሚጠቅመን። ነፍሳችን በሕያውነት ወደ ፈጣሪዋ ትሄዳለች፣ ቦታ ይሰጣታል። ነፍሳችንን አሁን መጠበቅ አለብን። ለዚህ ነው ወደ ቅድስት ቤተ ክርስቲያን የምንገሰግሰው። እነ ቅዱስ ጴጥሮስ እነ ቅዱስ ያዕቆብ ዘግሙድ አካላቸውን ለስለት ሲሰጡ ምንም የማይመስላቸው፣ እነ መጥምቀ መለኮት ከሄሮድስ ጋር ከንጉሠ ነገሥት አገር ያፈረውን ንጉሥ የሚዋጉት በትምህርት ይህንን ለመውረስ ነው። ደግ ነፍስ ከሆነ መልካም ቤተ ክርስቲያን ስታገለግል፣ የእግዚአብሔር ቃል ስብከተ ወንጌል እንዲስፋፋ ሲያገለግል የኖረች ነፍስ ከሆነች ደግሞ ከፈጣሪዋ ቀርባ ትሰግዳለች። ቅድም እንደነገርኋችሁ ወየዐውድዋ ሰቡዐ መዋዕለ ይላል። 7 ቀን እንደዚያችኛዋ ነፍስ እያዞሩ መላእክት ያሳዩአታል። ገነትን፣ መንግሥተ ሰማያትን፣ ሲኦልን፣ ገሃነመ እሳትን እያዞሩ ያሳዩአታል። ክፉ ስራ ብትሰሪ ኑሮ ቦታሽ ይሄ ነበር ሲሉ በዚህ ጊዜ ይጠፋል ያልፋል የማይባለው ሲኦልን ያሳዩአታል። ገሃነመ እሳትን ያሳዩአታል። ይቺ ሲኦል የምትባል ቦታ እሳት አላት፣ ግን ጨለማ ናት ይላታል ዮሐንስ አፈወርቅ። መዓት እሳት ረመጥ አለ የሚያቃጥል፣ ብርሃን ግን የላትም። እሳት እየነደደ ብርሃን የሌለው ቦታ አያችሁ። ከዚህ ለመዳን ነው ብርዱን ሳንፈራ በየገዳማቱ ስንቃችንን እየያዝን እየሄድን የምንማር የእግዚአብሔርን ቃል የምንሰማ ቅዱሳን ታምራት በተደረገባቸው ቦታ ሁሉ ስንቃችንን ይዘን የምንሄደው ወገኖቻችን ደስ ሊለን ይገባል። እና ይህቺ ሲኦል ብዙ እሳት አላት፣ ብርሃን የሚባል የላትም። ስለዚህ አንቺ ደግ ሰው ስለሆንሽ ክፉ ስራ ብትሰሪ ኑሮ በዚህ ነበረ የምትኖሪ። አንቺ ግን እግዚአብሔርን ስታገለግይ ስለኖርሽ እጅሽ ምጽዋት እግርሽ ወደ ቤተ ክርስቲያን የሚገሰግስ መልካም ነገር ስትሰሪ ድሆችን ስታበይ ስታጠግቢ ቅዱሳንን የቅዱሳን የእመቤታችንን አማላጅነት አምነሽ ከእግዚአብሔር ፈቃድ ያልወጣሽ ስለሆንሽ መላ ዘመንሽን በዚች በኃላፊዋ ምድር ስትኖሪ በመልካም ስራ ተጎናጽፈሽ የኖርሽ ስለሆንሽ ቦታሽ ይሄ ነው ብለው በዚህ ጊዜ ያልፋል የማይባለውን በገነት ያስቀምጧታል። ሁላችንም በገነት ያኑረን አምላካችን መሐሪው መድኃኒታችን ኢየሱስ ክርስቶስ። ለዚህ ነው ትግላችን ሩጫችን ሁሉ። እና ወገኖቻችን ልክ ቅዱሳንን አብነት አድርገን የተጠቀሙትን ወደ አጸደ መቅደሱ በመምጣት ነገረ መስቀሉን በማሰብ ይህ የተቀመጥንበት አደባባይ የእግዚአብሔር ደም የፈሰሰበት ወንሰግድ ውስተ መቃን ኀበ ቆመ እግረ እግዚእነ ብሎ ነቢዩ ዳዊት እንደተናገረው ከቅጽረ ቤተ ክርስቲያኑ ይህ ሁሉ የጌታ ደም የፈሰሰበት ነው። መድኃኒታችን ኢየሱስ ክርስቶስ ሲሰቀል መላእክት ደሙን ረጭተውታል። ያ ደም የፈሰሰበት ቦታ ነው ዛሬ የምንሰግድበት። ቅድስት ቤተ ክርስቲያን የታነጸችበት የተመሰረተበት የጌታ ደም በፈሰሰበት ቦታ ነው። እሱ ባወቀ ቅድስት ቤተ ክርስቲያን ደሙ በፈሰሰበት ቦታ ሁሉ ትሰራለች። እግዚአብሔር ልክ እንደ ሐዋርያት ሊቃውንትን ካህናትን እያነሳሳ በኪነ ጥበቡ ቅድስት ቤተ ክርስቲያን ትተከላለች። ደሙ በፈሰሰበት ቦታ ቅድስት ቤተ ክርስቲያን ተተክላ ሳታልቅ ዕለተ ምጽአት እንደማይሆን ቅዱሳን ሊቃውንት እነ ቅዱስ ኤፍሬም እና አባ ሕርያቆስ በድርሰታቸው በመጽሐፋቸው ነግረውናል። እና ይህ እየመጣን የምንስመው የምንንቦራችበት የምንንከባለልበት ድህነቱን ፈውሱን ስጠን እያልን የምንሰግድበት ቦታ ሁሉ የጌታ ደም የፈሰሰበት ነውና በዚህ ቦታ እየመጣን ከእግዚአብሔር ጋር እንድንነጋገር ጸሎታችንን እንድናቀርብ የፈቀደልን አምላካችን ስሙ ለዘላለም የተመሰገነ ይሁን። ወደዚህ ለመምጣት ወደዚህ ወደ አጸደ መቅደሱ የጌታ ደም ወደ ፈሰሰበት ቦታ ለመምጣት እድሉን ያላገኙትንም ሁሉ በኪነ ጥበቡ አምላካችን ወደዚህ እየመጡ እየተማጸኑ ሰማያዊ መንግስቱን እንዲወርሱ እግዚአብሔር ይፍቀድላቸው። እንግዲህ የእግዚአብሔር ቃል ብዙ ነው፣ ማለቂያ የለውም። ነገም ከነገ ወዲያ ብንነጋገረው ተነግሮ አያልቅምና አሁን ደግሞ ይቀጥላል፣ ደግሞ ስርዓተ ቅዳሴውም ይቀጥላል። ወገኖቻችን እንግዲህ ከዚህ ጉባኤ አይለየን፣ አነሳስቶ ያስጀምረን አስጀምሮ ለአሁኗ ሰዓት ያደረሰን አምላካችን ቀሪውን ሰዓት ደግሞ በስርዓተ ቅዳሴ ከስርዓተ ቅዳሴው ተገኝተን ይህንን ጣፋጩን የማይጠገበውን ሰማያዊን ቃል እየሰማን ሕይወታችንን እንድናድስ እግዚአብሔር ይፍቀድልን። ያለ ሃይማኖት መልካም ስራ መስራት አይቻልም ብለን ተነስተናልና ወደዚህ የሚጠራን ሁሉ ሃይማኖታችን ነውና ሙተን ተነስተን ሰማያዊ መንግስት ለመውረስ ነውና እግዚአብሔር አምላካችን ድካማችንን ተመልክቶ ሰማያዊ መንግስቱን ለመውረስ ያብቃን። ወስብሐት ለእግዚአብሔር።